السعودية.
سافرت فين؟
سافرت السعودية، قد كلمتني انها بتسافر السعودية، قلت
الو، ايش قلتي؟ ايش قلتي؟
ቆይ ወና ታክሲ ወና
በቃ ራሷን ነግረን እንዴ። እስቲ ሞክር። እኔ ራሴ በጥፊ ማቃጥለው ብትመታኝ ዝም ብለህ ኧረ ኧረ።
انتوا ليش تتصايحوا عند المريض؟ اخرجوا كلكم، خلوا لحالي يرتاح.
انت اللي مريض والله عصب.
لا، كلكم اخرجوا من عند المريض، ممنوع الجلوس عند المريض.
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሸወይና ነው። እኔ ያለው አልሐምዱሊላህ። ሰኢድ ግን በጣም አሳዘነኝ የምር። ሱመያ እንግዲህ ሰኢድን ጉድ አድርጋው ሄዳለች ማለት ነው። ግን ለምን በዚህ ልክ ወላሂ የልጆችሽ አባት ነው። በቃ ያጠፋው ጥፋት አጥፍቷል። አይፎንን ገዝቶ፣ ስልኩን ገዝቶ፣ መኪናውን ገዝቶ ሲመጣ ቤቱን እንደዚህ አድርጋ ጥላው ሄዳለች ማለት ነው። የምር በጣም ያሳዝናል። ጀሚላ ግን ታውቃለች ብዬ ነው የምለው። ምክንያቱም ሁሉም እሷ ላይ ነው ያፈጠጡት። እንደማያውቅ ትመሳሰላለች እንጂ ታውቃለች። ሰርተውለታል፣ ሰርታለት ሄደች ማለት ነው። ሰኢድ ጥፋት አልሰራም ማለት አይደለም፣ ጥፋት ሰርቷል፣ ግን በዚህ ልክ አይደለም። በቃ ሙስሊም ነው፣ አቅም አለው፣ ገንዘብ አለው፣ ማስተዳደር ይችላል። በቃ የተፈጠረው ነገር ተፈጠረ። ምንም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ ለቤቴ አዲስ የሆናችሁ share፣ like፣ subscribe አድርጎ አበረታቱኝ። እወዳችኋለሁ። እና እንግዲህ ሱመያና ሰኢድን የማያውቅ የለም ማለት ነው። ሱመያ እንግዲህ ሰኢድ ኢጃዛ ብሎ ኢትዮጵያ ከሄደ በኋላ እንግዲህ ሀዩን እንዳገባ ሁላችሁም ታውቃላችሁ። የአማራ ሴቶች ግን በዚህ አጋጣሚ ጠንካራ መሆናቸውን፣ ሱመያ በተለይ በጣም ጎበዝ ሴት መሆኗን በዚህ ነው ያወቅኩት ማለት ነው። ምክንያቱም ባሌ እየመጣ ነው የልጆች አባት ምናምን ብላ እንደዛ ስትፈርሽ፣ እንደዛ ስትል ስታስመስል እንዳልነበረ መጨረሻ ላይ እንግዲህ ሱብሃናላ እኔ በጣም ነው የገረመኝ ወላሂ። መጨረሻ ላይ እሱ አይፎኑን ገዝቶ፣ ስልኩን ገዝቶ፣ መኪናውን ገዝቶ፣ ጸጉር ቤት ከፍቶ ሲመጣ እሷ የለችም። ቤቱ እንዳለ ባዶ አርጋ ከምኔው እንደሸጠች ከምኔው ቦታ ቦታ እንዳስያዘች ብን ብላ ጠፍታለች ማለት ነው። ሳኡዲ አረቢያ ገብታለች እየተባለ ነው። ግን ለምን ምንም ቢሆን የልጆች አባት ነው ይሄ ሰውዬ፣ ገንዘብ አለው፣ ብር አለው፣ ማስተዳደር ይችላል። አንድ ወንድ ልጅ ማስተዳደር ከቻለ ምንም ነገር ካላጎደለብሽ ለልጆችሽ ስትይ መኖር ነበረብሽ፣ እውነት ከሆነ ማለት ነው። እኔ ብቻ አላቅም። በአንድ በኩል ደስ ብሎኛል፣ በአንድ በኩል ከፍቶኛል ማለት ነው። እውነቱን ስነግራችሁ ማለት ነው። ምክንያቱም በቃ ምንም ቢሆን የልጆችሽ አባት ነው፣ መታገስ ነበረብሽ። እንግዲህ አዎ ማንም ሴት ቢሆን ሌላ ባል ሚስት ሲያገባባት ደስ አይላት። ምን አጉድዬበት ነው፣ ልጆች ነው ወልጄለታለሁ፣ ምን ስላጎደልኩ ነው እንደዚህ ያደረገው የሚባል ነገር አለ። ግን ወንዶች ደግሞ ገንዘብ ካላቸው ማግባት ይፈልጋሉ፣ ብዙ ልጅ መውለድ ይፈልጋሉ። እና አንቺ ደግሞ የምትወልጂ ሴት አልነበርሽም። ለ10 ዓመት ሙሉ ታግሶሻል። ይሄ ደግሞ ሙሉ የኢትዮጵያ ሕዝብ የሚያውቀው ነገር ነው፣ ሱመያ ማለት ነው። ከዛ በኋላ ደግሞ አላህ ልጅ ሰጠሽና ይህን እንኳን አስታውሰሽ እንደዚህ ማድረግ አልነበረብሽም። የምር ሰኢድ በጣም ነው ያሳዘነኝ ማለት ነው። እና ለምን እንደዚህ ያደረግሽ? መበቀልሽ ነው ወላ ምንድን ነው? እና እንግዲህ እኔ አላቅም እውነት ይሄ ነገር ድራማ ካልሆነ በስተቀር እውነት ከሆነ በጣም ነው የሚያስጠላው ማለት ነው። በእርግጥ ሰኢድ ልክ አልሰራም፣ ልክ ሰርቷል አይደለም። ያኔ ጃዛ ብሎ ሄዶ ሌላ ሚስት ማግባቱ፣ ለ6 ወር ሚስቱን ልጆቹን ጥሎ እንደፈለገ ሆኖ ስሜቱን ሲጨርስ መምጣት በጣም ያስጠላል። ለምን በሱ ላይ ያለውን እምነት ነው የሰበረባት ማለት ነው። ስለዚህ ይሄ ነገር ባታደርጉ፣ ወንድ የሆናችሁ ይሄን ነገር በቃ ባታረጉ። ለምን ለምን ለምን? እና በጣም ነው የሚያስጠላው። ሱመያ በጣም ተናዳለች። ቤቱን ጥላ ጠፍታለች ማለት ነው። እንግዲህ እኔ አላቅም። ሰኢድ በጣም ደንግጧል። ሆስፒታል ገብቷል፣ ወርቀዋል። ሲሚንቶ ላይ እንዳያችሁት ማለት ነው ጭንቅላቱ እና በጣም ነው ያሳዘነኝ ማለት ነው። ግን ጀሚላ በጣም ነው የምታሽቃብጠው። እውነት ሁሉንም ነገር ታውቃለች፣ ሳታውቅ ቀርታ አይደለም፣ እያንዳንዱን ነገር ታውቃለች ማለት ነው ጀሚላ። እና ለምንድን ነው እንደዚህ ማድረግ ያስፈለገው ማለት ነው? እና ሀያት እዚህ ጋር ድራማ ትሰራበታለች። ማን ነው ሀዩ? እንደገና ጀሚላ እዚህ ጋር እውነት በጣም ነው ያሳዘነኝ በሁለት በኩል። እና ወንዶችዬ መቃጠል ነው ሁለት ሚስት ማግባት ማለት ነው። ወላሂ እንዴ ወይ ከዚች አልሆንክ ወይ ከዛች አልሆንክ ማለት ነው። ይችን በግሏ ታቃጥላለች፣ ያችን በግሏ ታቃጥላለች። በጣም ነው የሚያስጠላው ማለት ነው። እና ለምን እንደዚህ ይሆናል? ለምን የምር ሰኢድ አሳዘነኝ። ውይ ወንዶችዬ መላጣህን እንግዲህ እስከ ታች ወገብህ እስኪደርስ ድረስ ነው የሚመልጡህ ማለት ነው ሴቶችና ወንዶችዬ ከሰኢድ ተማሩ ማለት ነው። የምር አንድ ሴት ልጅ ካገባችሁ ልጅ ከወለደችልህ ምን ካለች ከተመቸች ሌላ ሴት ምን አስፈለገ? ግን ሸሪአው ፈቀደ ስለተባለ ብቻ ዘላችሁ ሌላ ሴት ዘላችሁ ሌላ ሴት። እውነት ሱመያ ከ15 ዓመት በላይ ከእሱ ጋር ብዙ ነገር ያሳለፈች፣ ልጅነቷን የጨረሰች፣ የመን በረሃ ላይ በዩቱቡ ስራ በ social media ው በጣም ብዙ ነገር ያገዘችው ልጅ ናትና ብቻ አላቅም። ምን ተሰማችሁ? ውስጥ የተሰማችሁን ነገር comment ላይ ያስቀምጡልኝ። ሱመያን የምትሉ ሰኢድን የምትሉ ማለት በእርግጥ የሚዲያን ሰው ማመን ይከብዳል፣ ግን ድራማም እየመሰለኝ ነው። ግን ቤቱ ባዶ ሆኗል። ያው ቤቱን ለቀው ይመስለኛል። በቃ እኔ የሚመስለኝ ቤቱን ስለለቀቁት ያው ሱመያ ጠፋች ብለን በዛው እንስራ ቪዲዮ ይመስለኛል። ብቻ አላቅም እና ሰኢድ በጣም ነው ያሳዘነኝ። ግን ሰኢድ በገንዘብ አለው፣ በጣም ብዙ ጊዜ አይቻለሁ። ብር አለው። በዩቱቡን በጣም ይሰራሉ፣ በጣም ገንዘብ ያገኛሉ። Social media ላይ ቻናል ይሸጣሉ። በልጆቹ ስም፣ በራሱ ስም፣ በሚስቱ ስም የተለያዩ አይነት ቻናሎች አሉት። እዚህ ሳኡዲ ራሱን የማውቃቸው በጣም ብዙ ልጆች ቻናል እየሰራላቸው 200 ሪያል፣ 300 ሪያል እንዲሁም ዝም ብሎ ገንዘብ የሚልኩለት በጣም ብዙ ሴቶች አሉና ይሄ ነገር እንዴት ነው አልገባኝም ማለት ነው። እና እንግዲህ ሱመያ ሰኢድ ቻለው እንግዲህ ብድሩን የማይመልስ ልጅ አይወለድ፣ አንጀቷን አሳርራሃት ነበረ። ግን አያችሁ አይደለ ሴቶችዬ ከሱመያ ተማሩ። የምር ወንድ ልጅ ማለት ነው እያሳሳቃችሁ ነው እንጂ ቦታ ማስያዝ ዝም ብላችሁ መንጨርጨር እንዲላረግ ነው እንዲላረግ ነው እንዲላረግ ነው ምንም ዋጋ እንደሌለው ከሱመያ ነው የተማርኩት። የምር በቃ የልጆች አባት እኮ ነው ምናምን ብላ እንደዛ ፈርሻ እንደዛ የምትቀበለው አስመስላ ሰርታለት ላጣለች ማለት ነው። እና እውነት አድርጋው ከሆነ ጎበዝ ናት ነው ምለው። ለምን የራሷን ነገር አመቻችታ ዞራለች ማለት ነው። እና እኔ እንጃ አላቅም፣ እውነት እንዴት ምን ብዬ እንደምናገር አላቅም። እናንተ ምን ተሰማችሁ? እንግዲህ ሁለት ሚስት ማግባት እንግዲህ ይሄው ነው ትርፉ፣ መንገብገብ ነው፣ መቃጠል ነው። እንግዲህ ሁለት ሚስት የምታገቡ ወንዶች አስቡበት። ምንም ማድረግ አይቻልም። እንግዲህ ሱመያ ሰኢድን ጉድ ሰርታው በባዶ ቤት ሚስት አለኝ ልጆች አሉኝ ብሎ ሲመጣ ሆና ቤት ማለት ነው። እና ጓደኛዋ እንዳለች የመኒ ናት። ሲደውልላት ሳውዲ ሄዳለች ብለዋለች ማለት ነው። የምር በጣም ያሳዝናል። ወይኔ ሰኢድ ተዋረደ። ቻለው እንግዲህ ወደ ሀዩ ተመለስ። እንግዲህ ምንም ማድረግ አይቻልም። እንግዲህ ምንም ማድረግ አይቻልም። ቻለው ቻለው ቻለው፣ ብድርህን አገኘ። አቃጥሏት ነበረ። ገንዘብ በነገራችን ላይ ፍቅር ሊሆን አይችልም። ወላ አይፎን ወላ ገንዘብ ወላ ምን ገንዘብ ፍቅር ሊሆን አይችልም። ፍቅር ራሱ የቻለ ነው። ገንዘብ ራሱ የቻለ ነው። እሺ በገንዘብ የምትመኩ ወንዶች ማለት ነው። እኔ ፍቅር ሳትሰጠኝ ሳትወደኝ በላይ ላይ አግብተህብኝ ፍቅር ምን ይሰራልኛል? እና ወዳችኋለሁ። Bye bye።